የሚገኘው ኢሳት ሬዲዮ የሚሰራጭላችሁን የዕለቱን ዝግጅታችን ነው። ብሩኪባስ እያስተናገድኳችሁ እገኛለሁ። በቀዳሚ ዝግጅት ቆየን። አሁን ወደ ሁለተኛው መሰናዶ ነው የምናልፈው። ሁለተኛው መሰናዷችን የዋልድባ መነኮሳት አባ ገብረ ኢየሱስ እና አባ ገብረ ስላሴ በቅሊንጦ እስር ቤት ከፍተኛ በደል እየደረሰባቸው መሆኑ ታውቋል። አባቶቹ ቆባቸውን እንዲያወልቁም እየተገደዱ መሆናቸውን የታወቀው በዚህ ምክንያት ስቃዩ በየዕለቱ እየበረታባቸው መሆኑን ነው ያለን መረጃ የሚያመለክተው። ይህንን በሚመለከት ተከታዩን አሰናድተናል። ህዝባዊ ወያኔ ሓርነት ትግራይ መራሹ መንግስት በልማት ሰበብ የዜጎችን መብት ሲጥስና ዜጎችን ማጎሳቆሉ በየዕለቱ የሚሰማ ጩኸት ነው። ዜጎች ለዘመናት ከኖሩበት መንደራቸው በአንድ ጀንበር ለቀው እንዲወጡ እየተደረገ ብዙዎች ለጎዳና ህይወት ተዳርገዋል። በተመሳሳይ የተለያዩ ተቋማትና ድርጅቶችን ሲያፈርስና አቋማቸውን ለማዳከምም ሲሞክር ተስተውሏል። የስኳር ምርት አመርታለሁ በማለት 77 ቢሊዮን ብር በመመደብ በተለያዩ የሀገሪቷ ክፍሎች የተለያዩ እንቅስቃሴዎች ቢያደርግም 77 ቢሊዮን ብሩ የት እንደገባ ሳይታወቅ ይገነባሉ የተባሉትም ሳይታዩ ቀርተዋል። ስርዓቱ ለስኳር ልማት በማለት በዋልድባ ገዳም ላይ የሚያደርሰውን ጥፋት በርካቶች ተቃውመውታል። በተለይም የገዳሙ መነኮሳትና ማህበረሰብ ተቃውሟቸውን ደጋግመው አሰምተዋል። ከመነኮሳቱ መካከል ደግሞ ሁለት አባቶች የዋልድባ ገዳምን ጥፋት ዓለም እንዲያውቀው አድርገዋል። ይህንን በማድረጋቸው ደግሞ ስርዓቱ ጥርስ ነከሰባቸው። ጥርስ ነክሶባቸውም አልቀረም፣ ለእስር ዳረጋቸው። አባ ገብረ ኢየሱስና አባ ገብረ ስላሴ ይባላሉ። ለ4 ወራት በማዕከላዊ እስር ቤት ከፍተኛ ስቃይና በደል ደርሶባቸዋል። ዛሬም በቅሊንጦ እስር ቤት ሆነው ስቃዩ በርትቶባቸዋል የሚሉት የዋልድባን እንታደግ ዓለም አቀፍ ማህበር ጸሐፊ አቶ ሳምሶን ታፈሰ ናቸው።
እየደረሰባቸው ያለው በእውነት ከዚህ በፊት የተለያዩ ሰዎች በእንደዚህ አይነት በእስር ቤቶች ባለፉ የደረሰባቸውን በደልና የደረሰባቸውን አሰቃቂ የሆነ ስራ ሲናገሩ ሰምተናል። እየደረሰ ያለው ያ ነው። ከዛም በላይ ደግሞ ዛሬ ዛሬ የመጣ ሌላ አዲስ ነገር አለ። እንግዲህ ይሄ ሁሉ ነገር በእነዚህ አባቶች የሃይማኖት አባቶች ላይ ሲደረግ ምናልባት የኢትዮጵያ ቤተክርስቲያን የመጀመሪያዋ የሃይማኖት አባቶች ለዚህ ነገር መልስ ወይም ደግሞ ጥያቄ ማቅረብ ይገባቸው ነበር። ነገር ግን ምንም እስከ ዛሬ ድረስ የሆነ ነገር የለም። የሆነ ሆኖ እየደረሰባቸው ያለው በደልና ስቃይ ይሄ ነው የሚባል አይደለም። በእውነት ለአእምሮም በጣም የሚከብድ ነው። ማዕከላዊ በነበሩ ጊዜ በየቀኑ ነው ድብደባ የነበረው። ምክንያቱም እነሱ በሚፈልጉት መልኩ ክስ የተመሰረተባቸው ቅድም እንዳልኩት አሸባሪነት ወንጀል ነው። ከዛ ጋር በተያያዘ የተለያየ እንደው መረጃ ለማግኘትም ይሁን ወይም ለምሳሌ ከግንቦት ሰባት ጋር ግንኙነት አላችሁ፣ ከተለያዩ የፖለቲካ ድርጅቶች ጋር ግንኙነት አላችሁ በሚል ነው እንግዲህ ድብደባው ያኔ የተጀመረው። አሁን በቅሊንጦ ባሉበት ቦታ ካለፈው ፍርድ በኋላ በተለየ ወደ ጨለማ ቤት ነው የወሰዷቸው። ዞን 5 የሚባል የሆነ የጨለማ ቤት አለ። እንግዲህ ይሄ ያው የስቃያቸውን መጠን ነው የሚነግረን። ከዛ በተረፈ እንደገና በየዕለቱ ሌሊት ላይ የሚመጡ እንደዚህ ለነሱ ስቃያቸውን ወይም ደግሞ የሚደረግባቸውን በደል እንትን የሚል ነው። በየዕለቱ በየዕለቱ ሌሊት ሌሊት ያው ይደበድቧቸዋል። ቀን ምናልባት ጠያቂዎች፣ visitor ኦች ምናምን ስለሚኖሩ ያ ድምጽ ምናምን እንዳይሰማ በሚል ይመስላል ሌሊት ሌሊት ነው፣ ከእኩለ ሌሊት በኋላ ነው ድብደባ የሚፈጸመው እና ይህን ደግሞ የሆነ እንዳለ የተለያዩ መረጃዎች አሉ።
እነዚህን አባቶች ከተለያዩ የፖለቲካ ድርጅቶች ጋር ግንኙነት አላችሁ በሚል የሚደርስባቸው በደል ዛሬም እንደቀጠለ መሆኑን የሚናገሩት ጉዳያቸውን የሚከታተሉት እነዚህ አባቶች ዓለምን ንቀው በበረሃ ወይንም በገዳም ተወስነው ልብሰ ተክህኖ ለብሰው ነው የሚኖሩት። አንድ መነኩሴ ልብሱን አያወልቅም ይላሉ አቶ ሳምሶን። በቂሊንጦ እስር ቤት ግን ከሃይማኖትና ከክህነታቸው ውጪ የሆነ ልብስ እንዲለብሱና ቆባቸውን እንዲያወልቁ መከራው እየበረታባቸው መሆኑንም ያስረዳሉ።
ቅድም እንዳልኩት የበደሉና የስቃዩ መጠን ይሄን ያህል ነው ለማለት በሰው አእምሮ ለመመዘንም ይከብዳል። እነዚህ አባቶች ዓለምን ንቀው በበረሃ ወይም በገዳም ተወስነው ያሉት ልብሰ ተክህኖ ለብሰው በምንኩስና ሲኖሩ ዛሬ አሁን እነዚህ ሰዎች በዚህ ቦታ በተያዙበት ቦታ አንድ ካህን ወይም ደግሞ አንድ መነኩሴ ቆቡን አያወልቅም በምንም መልኩ። ምክንያቱም ያ ከስርዓተ ምንኩስናው በኋላ ሰው እንኳን አያየውም ቆቡን በሚያወልቅበት ጊዜ እና ዛሬ ግን በዚህ እስር ቤት ባሉበት ቦታ ይሄንን ልብሰ ተክህኗቸው እንዲያወልቁ፣ ቆባቸው እንዲያወልቁ ብዙ ብዙ ድብደባና ብዙ ጉትጎታ ነው እየደረሰባቸው ያለው። እነሱም ያው እንግዲህ በአቋማቸው ምክንያቱም ሃይማኖታቸው ነው። ሃይማኖት ደግሞ መቼም በሕይወት የሚለወጥ አይደለም። ምክንያቱም ቀደምት አባቶቻችን ያስተማሩን እነሱ ደግሞ የእነሱ ልጆች ስለሆኑ ይህን ነው ሃይማኖታቸውን መጠበቅ ከዚህ ነው የሚጀምረው፣ ከማንነታቸው ነው የሚጀምረው እና ያ ነው እየሆነ ያለው። የስቃዩን መጠን ግን በእውነት ለመግለጽ ትንሽ ያስቸግራል።
እንዲህ አይነት ዋጋ እየከፈሉ ላሉት የዋልድባ ገዳም መነኮሳት ቤተ ክርስቲያኒቷ እያደረገች ያለው ክትትል በሚመለከት አቶ ሳምሶን ሲናገሩ፣
ቤተክርስቲያን በኩል ያለው ነገር ብዙ አንዳንዴ ተስፋ አስቆራጭ ነው። እኛ እንደ ማህበርም ተደጋጋሚ ደብዳቤ ልከናል። የተወሰኑ አባቶችም ለማነጋገር ሞክረናል። ነገር ግን ያው የሚታወቅ ነው ቤተ ክህነት በማንና በምን እየተመራ እንዳለ ዛሬ። ለዛም ይመስላል የእነዚህን አባቶች ነገር ማንም ከቁብም የሰጠው ሰው የለም። በእውነት እሱ በጣም የሚያሳዝን ነገር ነው። እኛ ብዙ የሄድንባቸው ያሉ የተለያዩ ነገሮች አሉ።
እንግዲህ በዋልድባ ገዳም ላይ የሚደርሰውን ህገወጥ ተግባር በመቃወማቸው ለመከራ የተዳረጉት የሃይማኖት አባቶች መከራው ይበረታባቸውም ከአቋማቸው ፍንክች አላሉም። አቶ ሳምሶን የሚጨምሩት አላቸው።
እነዚህ አባቶች የሃይማኖት አባቶች ናቸው። እነሱ እንደሚሉት በአሸባሪነት በሚል ወንጀል ነው የተከሰሱት። በምንም አይነት ከዛ ጋር ግንኙነት በሌለው ሁኔታ ነው ዛሬ ክስ መስርተው ያሰቃያቸው ያሉት እና ይህንን ነገር እንግዲህ ለመቋቋም ወይም ደግሞ ለመከላከል የህግ ጠበቃ አላቸው። ማህበሩ እንግዲህ እንደ ማህበር የሚችለውን ያደርጋል ከዛ ጋር በተያያዘ። ከዛ ውጭ ግን ማህበሩ ሁል ጊዜ ያው አባላቱን ወይም ደግሞ በዓለም ላይ ያሉትን የቤተክርስቲያን ልጆች ጉዳዩን እያሳወቀ በሚቻለው መጠን በተለያዩ መንገዶች pressure ለማድረግ ነው የምንችለው። እንግዲህ ያንን እያደረግነው ነው። ወደፊትም እናደርጋለን በእግዚአብሔር ፍቃድ።